ከዕለታት አንድ ቀን ትንሽ መንደር ውስጥ ማክስ የሚባል ድንጋይ ጠራቢ ነበር። ማክስ የድንጋይ አይነቶችን ሁሉ ለይቶ ያውቃል። ለመጥረብ የሚያገለግለውንና ለግንባታ የሚውለውን ጠንቅቆ ያውቀዋል። ማክስ በጣም ይጓጓ ነበር። ባለው ነገር አይኮራም። ከሱ በላይ ሀብት ባለው ሰው ሁሉ ይቀናል።
እንደነሱ ሀብታም ለመሆን እመኛለሁ። አዎ፣ ሀብታም ሆኜ የበለጠ ኃይል ይኖረኛል። ድሃ ፈላጭ ሆኜ መቅረት አልፈልግም።
ታዲያ አንድ ቀን ማክስ ልክ እንደ ሌላ ጊዜው ወደ ጫካ ሄደ። ለጠረባ የሚገርም ድንጋይ አገኘ። በመጥረብ ላይም እያለ ድንገት ተአምር ተፈጥሮ ከትልቁ ድንጋይ ውስጥ ብርሃን ወጣ። የምታብለጨልጭ ህልቢስም ከድንጋይ ውስጥ ወጣችና ማክስ ላይ ፈገግ አለችለት።
ማነሽ አንቺ?
ሰላም ማክስ፣ እኔ አሪያ ነኝ፣ የዚህ ድንጋይ ባለቤት።
ስሜን ታውቂዋለሽ? ባለቤት ነሽ? አይታመንም።
ስለዚህ ጠራቢያችን ያየውን ነገር አያምንም። ተመልከት። አሪያ አስማት ሰርታ ማክስ የጠረበውን ድንጋይ ተመልሶ ተሰካ። ስለዚህ አሁን አመንከኝ ማክስ?
በፈጣሪ ድንጋዬ የለፋሁበት።
በጣም ይቅርታ፣ ይሄ ድንጋይ ቤቴ ነው። እባክህ እንዳታፈርሰው። በሌላ በኩል ምኞትህን በዚህ ፋንታ አሳካልሃለሁ።
የእውነት? የፈለግኩትን?
አዎ፣ የፈለግከውን።
እሺ፣ ቢሆንም አሁን ምንም ምኞት ላስብ አልቻልኩም። ማሰብ አለብኝ። ችግር አለው?
ችግር የለውም። ምኞትህን ለማዳመጥ ኪስህ ውስጥ እቀመጣለሁ።
የሚገርም ነው። ሙሉ ቀን ከምሰራ ወደ አንድ ምኞት መቀየር እችላለሁ። ምን ብመኝ ይሻላል?
ማክስ በመንገድ ላይ እያለ በሀብታም ነጋዴ ቤት በኩል አለፈ። ነጋዴውም ሰራተኞቹ ላይ ሲጮህባቸው አየ። የነጋዴው አብረቅራቂ ወርቅና ጌጣጌጦች ማክስን አስቀኑት።
ፓ! እንዴት ያለ ሀብታምና ኃይለኛ ነጋዴ ነው! እሱም በሆንኩ። ካሁን በኋላ ድንጋይ ፈላጭ መሆን አልፈልግም።
የመጀመሪያ ምኞትህን ሰምቻለሁ። ሀብታም ነጋዴ ሆነሃል። ከዚያም ማክስ አይኑን ሲከፍት እና በደስታም ሲመለከት ሀብታም ነጋዴ ሆኗል። ማክስ ያንን የተመኘውን ነጋዴ ሆኗል። ሰራተኞቹ ላይም ይጮሃል። የእሱን ትዕዛዝ ተቀብለውም ቶሎ ቶሎ ይሰራሉ።
አዎ አዎ፣ በጣም ኃይል አለኝ። በጣም ደስ ይላል።
ማክስም ተደሰተ። በሀብትና በገንዘብ የተሞላ የሀብታም ኑሮ መኖር ጀመረ። በአንድ ፀሐያማ ቀንም በፀሐይዋ ብርሃን ተረበሸ። ፀሐይዋም ደምቃ ስታየው ተመለከተ።
ፀሐዩ ኃይለኛ ነው። ፀሐዩ ብቻ ነው እንዴ ኃይለኛ መሆን የሚችለው? የፀሐይ ንጉስ መሆን እፈልጋለሁ።
ምኞትህን ሰምቻለሁ። አሁን የፀሐይ ጌታ ሆነሃል። ማክስም አይኑን ሲገልጥ የፀሐይ ጌታ መሆኑን ተመለከተ። ሰማይ ላይ ያለውን ፀሐይ እንደፈለገ ማንቀሳቀስ ቻለ። የፀሐይ ማቃጠል ሁሉንም ሀብታም ነጋዴ አናደደ። የእሱ ፀሐይ አትክልቶቹን አቃጥሎ በረሃ አረገው። ነዋሪዎቹም ጎስቋላ አደረጋቸው። ቢሆንም ማክስ አሪፍ ቦታ ላይ ነበር። ከዛ ብዙም ሳይቆይ ደመናው መጥቶ ፀሐዩን ሸፈነው።
የፀሐይ ብርሃን ይህን ደመና ማለፍ አይችልም። ስለዚህ ከዚህ ፀሐይ በላይ ኃይል አለው ማለት ነው። አይሆንም፣ የደመና ጌታ መሆን እፈልጋለሁ።
ምኞትህን ሰምቻለሁ። አሁን የደመና ጌታ አረግሃለሁ።
አሪፍ! እውነትም የደመና ጌታ ነኝ።
ማክስ እርካታ ተሰማው።
አየር ላይ እየተንሳፈፈ ትላልቆቹን ደመናዎች ፀሐዩን በቀላሉ እንዲከልላቸው አደረገ። ከባድ ዝናብም ዘነበ። ጎርፍ አጥለቀለቃቸው። ሰዎቹ በዚህ ምክንያት ሲጨነቁም ማክስ በጉልበቱ ተደስቷል።
በጣም ኃይለኛ ነኝ አሁን። ወይኔ ንፋስ ምን እያረክ ነው? አቁም! ስለዚህ ንፋስ ደመናን ይወስዳል። ከደመና በላይ ጠንካራ ነው ማለት ነው። እንደውም የደመና ጌታ መሆን እፈልጋለሁ።
የደመና ጌታ መሆን ትፈልጋለህ? እንደ ምኞትህ።
አሪፍ፣ አመሰግናለሁ አርያ።
ማክስ የንፋስ ጌታ ሲሆን ጉልበት ተሰማው። ሰማይ ላይ ያሉትን ትላልቅ ደመናዎች እንዳለ ገፋቸው። ወደ ጫካም በሮም በንፋሱ ዛፉንና ግንዱን ቅጠሉን ሳይቀር አረገፈውና ሁሉንም ነገር ሲተራመስ አይቶ ሳቀ። በዚህም አላበቃ፣ ብዙ ቤቶችን አፈረሰና ሁሉንም ሰው መከራ ውስጥ ከተተ።
በለው፣ እንዴት አሪፍ ነው! ሁሉም ኃይሌን ይፈራዋል። አአአአአ ድንጋይ እንዴት እንደነዛ ዛፎች አትታዘዘኝም?
ማክስ ሊገፋው ሞከረ፣ ግን ድንጋዩ ምንም አልሆነም።
ወይኔ ይሄ ከባድ ነው። ምንም ንፋስ ሊበግረው አይችልም። አርያ፣ አሁን ደግሞ የድንጋይ ጌታ መሆን እፈልጋለሁ። ልክ እንደ አንቺ ምንም አይበግረኝም።
በጣም ቀላል ነው። የድንጋይ ኃይለኛ ጌታ ትሆናለህ። ብርሃንም ወጣና ማክስና አሪያ ተሰለቡ። ማክስ በጣም ተደሰተ። አይኖቹንም በደስታ ከፍቶ መመልከት ጀመረ። ማክስ ትልቅ እርካታን አገኘ። ምክንያቱም ምንም ንፋስ፣ ዝናብ፣ ፀሐይ ሊጎዳው አይችልም።
አሁን እንግዲህ ይሄ ነው አሪፍ ቦታ። ከአሁን በኋላ ምንም ነገር አያስጨንቀኝም።
ማክስ ተደንቆ ጓደኞቹን አየ። ሁለት ድንጋይ ፈላጮች።
ይሄ ድንጋይ አሪፍ ይመስላል። ይሄ ነው የሚያስፈልገን። እውነት ነው። ቶሎ ወደ ስራ እንግባ።
ሁለቱም ትልቁን ድንጋይ መጥረብ ጀመሩ።
አቁሙ! አቁሙ! እየጎዳችሁኝ ነው። ማክስ ነኝ። እባካችሁ አቁሙ!
ግን ምንም ሊያቆማቸው አልቻለም። ማክስ ያለውን መስማት አልቻሉም። የፈለጉት አይነት ጥርብም ወደቀ።
ድንጋይ መሆን ጥንካሬ ነው። ነገር ግን ድንጋይ ፈላጭ ብቻ ነው የሚጎዳው። ድሮ በራሴ ብኮራ ኖሮ ይሻል ነበር። አሁን የድሮ ስራዬ ከሁሉም የተሻለ እንደሆነ አወቅኩኝ። ከራሴ ውጭ ሌላ ሰው መሆን አልፈልግም። ሁሉም ነገር ወደ ነበረበት እንዲመለስ እመኛለሁ። በጣም ደስ ይላል። ሁሉም ነገር ህልም ነበር። ተመልሻለሁ፣ ተመልሻለሁ።
እነዚህን ነገሮች ካየ በኋላ ማክስ ሁሉም ነገር የራሱ ሚናና የራሱ ድክመት እንዳለው ተማረ።
በጣም አመሰግናለሁ አርያ። እነዛ ምኞቶች ትምህርት ሆነውኛል። ከአሁን በኋላ የራሴ ስራ ላይ በርትቼ እሰራለሁ። ደህና ሁኚ።
ማክስ በራሱ መኩራትን ተማረ። ሌላ ሰው የመሆን ፍላጎቱንም አቆመ። በድንጋይ ጠራቢነት ሕይወቱም ተደሰተ። ማክስ ታታሪ ሰራተኛ ሆነና ሀብታምና በሁሉም የተከበረና የተወደደ ሆነ። በሌሎች ከመቅናት ይልቅ ራስን መሆን ያዋጣል። የራሳችሁን ክህሎት ማወቅ አለባችሁ። ምናልባት ባላወቃችሁት መንገድ ከሁሉም ሰው ምርጥ ናችሁ። ስለዚህ ክህሎታችሁን ፈልጉ።